ሰላም ሰላም ውድ የ YouTube ተከታታዮቼ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ይበላለሁኝ። በተለያየ ጊዜ የተለያየ ቪዲዮ ይዤ እመጣለሁኝ። ያው እኔ እንደጠቀመኝ ነገር እንደናንተ ጥያቄ እያመዛዘንኩኝ ይዤ እመጣለሁ እና ዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት የልጆች ነው። እንደውም ላስቃችሁ፣ እንደ ልጆች ጸጉሬን አስይዤ እንደ ልጆች ለብሼ እመጣለሁ ብዬ ነበረ። አጋጣሚ ሆኖ አልተስተካከለልኝም እና በሚቀጥለው ጊዜ እንደዛ ሆኜ እመጣለሁ ማለት ነው። የልጅ ሳመጣ የልጅ፣ የአዋቂ ሳመጣ የአዋቂ ሆኜ እመጣለሁኝ። ለዛሬ ግን ያው አልተዘጋጀሁበትም። የተዘጋጀሁት በዚህ ነው እና እንድትከታተሉኝ እላለሁኝ። ለልጆች ይዤ የመጣሁት ምንድን ነው? ልጆች ከተወሰነ እድሜ በኋላ የምግብ ፍላጎታቸው ይቀንሳል። ምግብ ፍላጎታቸው ሲቀንስ የምናደርገው ነገር ግራ ይገባናል። ምን እንደሚበሉ፣ ምን እንደምንሰጥ እንሰራለን፣ ይደፋል፣ ምግብ እንቀይራለን፣ ይደፋል፣ ብዙ ነገር አለ እና ይሄንን ግን ለእኔ ያው እንደዚህ በጣም ካሳለፍኩኝ በኋላ በተወሰነ መልኩ የረዳኝ ነገር አለ። እስቲ ለእኔ የረዳኝን ለእናንተም ብትሞክሩት ይሆናል ብዬ ነው የማስበው። በየቤታችሁ ሞክሩት። ይሄ ምንድነው? አንዳንድ ጊዜ ወይ ወተት ብቻ ይጠጣሉ። ወተት ብቻውን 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 ሰጣቸው። ብዙ ጊዜ እኔ ከሐኪም ማለት የሆነ ጊዜ አጋጥሞኝ ነበር እንደዚህ እና ወተት ብቻ ነበረ የምትወስደው አንዷ ልጄ፣ ትልቋ ማለት ነው። ከዛ ዶክተር ሄድኩኝ እና ዶክተር ስሄድ አጋጣሚ ድርቀት ነበራት እና ይሄ የወተቱ መብዛቱ ድርቀት ያመጣል፣ ምግብ ምንም የምግብ content የለውም፣ ወተት ባዶውን ነው እና ስለዚህ እንደዛ አደርጋላለኝ እና ምንም ግን መድኃኒት የለውም ምን የለውም እና በጣም ነው እንትን ያልኩትኝ። ስለዚህ እስቲ ይሄን ነገር ግን ገዝቼ ወተት ውስጥ እየጨመርኩ ስጣት I think ይመስለኛል የምግብ ፍላጎት የሚጨምራል መሰለኝ ነገሩ፣ እኔ እንደሚመስለኝ፣ እርግጠኛ አይደለሁም፣ ግን የምግብ ፍላጎት የሚጨምራል መሰለኝ። ግን ይጠጡታል። ወተቱን ባዶ ከሚጠጡት ወተት አድርጋችሁ ይሄንን መጠን አለ፣ እዚህ ጋር መጠኑ አለ፣ መጠን አለ። እንደገና ደግሞ እስቲ እንዲዩት Ovaltine ይላል፣ Ovaltine ይላል። እዩት እስቲ ወደ ራሱ ደግሞ አዙሬ አሳያችኋለሁ ማለት ነው። እስቲ ራሱ ይቀረጻል ማለት ነው። አሁን ይታያችኋል አይደለ? እንዲህ ጠቅልዬ እንዳለ ነው ማሳያችሁ እያንከባለልኩኝ ማለት ነው። ይሄ ብዙ ነገር አለው ማለት ብዙ ነገር አለው። ወተት ቀላቅለን ነው የምንሰጣቸው። በጣም ብዙ ነገር አለው። በተለይ በተለይ ቁርስ ላይ ልጆች ቁርስ የሚያስቸግሩን ከሆነ፣ ቁርስ አልበላ ለሚሉ ልጆች ይሄ በጣም ቆንጆ ነገር ነው። በጣም እጅግ በጣም እኔ ሞክሬዋለሁኝ። በጣም ጥሩ ነው። ሁሉ ነገር አለው። እዚህ ጋር ይኸውላችሁ ቪታሚኖች አሉት። ሁሉም የቪታሚን አይነቱ ሁሉም አለው። ሁሉ ነገር አለው። Anyway mineral አለው። የምታዩት ነው እና ይሄ እዩት እዩት። በደንብ ደግሞ ከታች ጽፍላችኋለሁኝ እና በጣም ቆንጆ ነው። እኔ ለዚህ ነገር experience ካላችሁኝ እኔ በደንብ ተጠቅሜዋለሁኝ። በደንብ ለምን ልጆች ምግብ ትልቋን ብቻ ሳትሆን በመሀል ወንዱ ልጅ እንደዚህ ያስቸግረኝ ነበረ። ግን ይህም በወተት ቀላቅዬ በምሰጥ ጊዜ እጅግ በጣም እንትን አለ። ትንሽ እንዳይጠሉት ትንሽ ማር ጠብ አድርጉበት። ትንሽ ማር ካረጋችሁት more ጣዕሙን ቆንጆ ያደርግላችኋል። እና ማር ሁሉ ጠይቀው ነው የሚያስጨምሩት። እና እኔ ብረሳ እንኳን ማሩ ከሌለ አይጠጡትም። እና ማር አትርሱ፣ ማር ጠብ እያደረጋችሁ ስጧቸው። በጣም ቆንጆ ነው። ምግብ እምቢ ካሏችሁ ይሄ በተለይ ለቁርስ ሰዓት እና ለ snack በቃ እንደ ምግብ ነው፣ እንደ ምግብ ነው። Bottle ላይ ይችን ጨምራችሁ ከሰጣችሁ በጣም ነው የሚወዱት። I don't know፣ በጣም ይወዱታል በጣም። እና ብትጠቀሙት በጣም ቆንጆ ነው እላለሁ። ለምን ሁላችንም ያጋጥመናል። እንዳት ቤተሰብ ወላጅ ስንሆን ልጆች የተለያየ experience ነው ያላቸው። አንዱ በህፃንነቱ በደንብ ይበላና ትንሽ ከፍ ሲል የመብላት የምግብ ፍላጎታቸው በጣም ይጠፋል። አንዳንዶቹ ደግሞ ህፃን ሲሆኑ አይበሉም፣ ከፍ ሲሉ ይበላሉ። አብዛኛውን ጊዜ ግን በዚች ከ2 ዓመት እስከ ተወሰነ ከ1 ዓመት ተኩል እስከ 2 ዓመት ከምናምን ያለው ጊዜ ምግብ ፍላጎት በጣም አይኖራቸውም።
እና እኛም የምንይዛቸው በወተት ነው። ወተት እየሰጠን ወተት እየጠጡ ነው የሚለውን ነው እንትን የምንለው። ግን ወተት ሲጠጡ ወተቱ ላይ የሆነ ነገር ካልጨመረን ተጠቃሚ አይሆኑም። ባዶ ወተት ነው የሚሆነው እና ሲጀመር ድርቀትም ያመጣባቸዋል። ድርቀትም ያመጣል። እኔ ባለኝ experience ነው፣ እናንተን አላውቅም። እና ያው አይጠፋም እንደዚህ ምግብ እምቢ ያለው ልጆቹ ምግብ እምቢ ያሉት parent ስለማይጠፋ እና ደግሞ ስለተጠየቅኩኝም እስቲ እኔ ሞክሬያለሁ። እናንተ ደግሞ ይህንን ነገር እርግጠኛ ነኝ ብዙ ጊዜ ያስቸግሩናል፣ ምግብ ልጆች አይወስዱልንም። ይህንን ግን ብንሞክር የተሻለ ውጤት እንደምናገኝ ነው እኔ ተስፋ የማደርገው ማለት ነው። እኔ አድርጌ አግኝቻለሁ። እኔ ተጠቅሜያለሁ። በጣም ነው የምገዛው ይሄን ነገር፣ በጣም አልረሳም። ከአንዱ ከ shopping ውስጥ ይሄ አይጠፋም። ሁል ጊዜ ሁል ጊዜ ሳያልቅ ሳያልቅ ነው እየገዛሁ የማስቀምጠው። እና ለምን ብዙ ጊዜ ላልተወሰነ ጊዜ ቁርስ አይበላም ነበረ ልጄ፣ ቁርስ አይፈልግም መብላት እና ይሄን ሳደርግለት በቃ እንደ ቁርስ ነው የሚይዘው እና ቆንጆ ነው። እኔ በጣም ለውጥ አይቼበታል። ይሄ ነገር ሁለት አይነት አለው ደግሞ ሲጀመር፣ በውሃ የሚበጠበጥም አለ፣ በወተት የሚበጠበጥም አለ። እኔ በወተት የሚበጠበጠውን ነው የምጠቀመው። እኔ ባለ ወተት የሚበጠበጠውን ነው የምጠቀመው። እናንተም ደግሞ በውሃ የሚበጠበጠውን ከፈለጋችሁ በውሃ የሚበጠበጠው፣ በወተት ከፈለጋችሁ በወተት፣ ሁለት አይነት አለው። ያጠነክራቸዋል ብዬ ነው የማስበው። እኔም ስለገጠመኝ ጠንከር ይላሉ ልጆች ያው ትንሽ እንትን ሲሆኑ። በዛ እድሜ ላይ vegetable ም fruit ም ምንም ለመስጠት በጣም አስቸጋሪ ነው። I don't know፣ የኛ የሀበሻ ልጆች ደግሞ ብዙ ጊዜ fruit ላይ ጥሩ አይደሉም እና በተቻለ መጠን ያው ለማቀራረብ ያህል እንደዚህ አይነት ነገሮችን ተጨማሪ ብንሰጣቸው ሰውነታቸውን የመገንባት እንትኑ ጥሩ ይሆናል ብዬ አስባለሁኝ። እና ሞክሩት ነው የምለው። ያው የተለመደ ነው፣ ልጆቹ ምግብ እንደሚያስቸግሩ ማናችንም ጋር የተለመደ ነው። ስለዚህ ግን እኔም ያው እንደምታውቁት ያሳለፍኩትን ወይም ደግሞ ያለኝን የማውቀውን ነገር share ስለማደርጋችሁ ነው እንጂ እናንተም ልጆቻችሁን ምግብ አትመግቡም ብዬ አይደለም፣ ወይም ደግሞ አታውቁም ብዬ አይደለም። ግን የኔ experience ሌላ ነው፣ የእናንተ experience ሌላ ነው። የእናንተን ደግሞ experience ደግሞ ያው check እያደረግኩኝ እኔ ደግሞ የሚጠቅመኝን እወስዳለሁኝ፣ ማይጠቅመኝን ደግሞ ተዋለሁኝ። እና በተቻለ መጠን ልጆቻችን የተለያየ ነገር ብናስለምዳቸው፣ variety የሆነ ነገር ብናስለምዳቸው ጥሩ። አንዳንድ ልጆች ከበድ ያለ ምግብ ከለመዱ በዛ በከበድ ባለ ምግብ ነው የሚቀጥሉት። አንዳንድ ልጆች ደግሞ ቀለል ያለ ምግብ ከለመዱ ቀለል ባለ ምግብ ነው የሚቀጥሉት። እና ይሄ ግን ለማይበሉት፣ ምግብ አልበላ ብለው ለሚያስቸግሩ ልጆች በጣም ነው የሚጠቅመው። እጅግ በጣም ተጠቀሙት። እድሜ ያለው እዛ ጋር ከስንት እድሜ ጀምረን እንደምንሰጥም አለው እና ያው I hope አንብባችሁ ታገኙታላችሁ። ሁሉ ነገሩን አንብባችሁት። Yeah, 5 የሻይ ማንኪያ አድርጋችሁ hot milk፣ ይሄ 5 የሻይ ማንኪያ፣ 5 የሻይ ማንኪያ ታደርጋላችሁ ለአንድ bottle milk ማለት ነው። ለአንድ cup ወይም ለአንድ bottle፣ ለአንድ ብርጭቆ ወተት ወይም ደግሞ ለአንድ ፕላስቲክ ጡጦ ማለት ነው። 5 የሻይ ማንኪያ አድርጉ ነው የሚለው። 5 የሻይ ማንኪያ አድርጋችሁ ከዛ በኋላ mix ታደርጉታላችሁ። በጣም ቆንጆ ነው። እኔ የዛን ያህልም አምስትም ድረስ አልሄድም። በሁለት በሶስት አድርጌ ነው የምሰጣቸው። ለምን ዞሮ ዞሮ የተወሰነ የሆነ በኋላ ላይ ወይ fruit ወይ የሆነ ነገር ስለሚበሉ ብዙም እንዲከብዳቸው አልፈልግም። ግን ለማይበሉ ልጆች በጣም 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 ቆንጆ ነው። እጅግ በጣም ቆንጆ ነው። ሞክሩት፣ ግድ የላችሁም ሞክሩት። ምንም ጉዳት የለውም። በጣም ቆንጆ ነገር ነው፣ ምግብ ለሚያስቸግሩ ልጆች ማለት ነው። ያው ልጆች እድሜያቸው የራሳቸው አለ፣ የሚፈልጉበት ማይፈልጉበት፣ እና ይሄን ነገር በደንብ instruction ኑን አንብቡት። ያው ሁል ጊዜ አንድ ነገር ከመጠቀማችን በፊት አንብቡት ነው የሚባለው እና በደንብ አንብቡት። ከዛ በተረፈ ግን እንግዲህ ጥሩ መልእክት ያስተላለፍኩ ይመስለኛል። እንግዲህ ቪዲዮን እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የደወል ምልክቱን እየነካችሁ ቤተሰብ አድርጉኝ። እዛ ቶሎ ቶሎ ቪዲዮዎች ይደርሷችኋል ማለት ነው። በጣም አመሰግናለሁ። እንግዲህ ቀረ የምትሉት ነገር ካለ comment ላይ ጻፉልኝ። ሌላ ቪዲዮ ደግሞ እንደዚሁ እንዳልኳችሁ ሁለገብ ነኝ። በልጅም በአዋቂም በምንም ስለምሰራ ደስ ያላችሁን ነገር ጻፉልኝ። እኔ ያሳለፍኩበትን ነገር ደግሞ share አደርጋችኋለሁ ማለት ነው። እንግዲህ በጣም አመሰግናለሁ። መልካም ጊዜ። ፈጣሪ ከእናንተ ጋር ይሁን። ቻው።